ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም ሰላም እንደሆናችሁ ተስፋ አደርጋለሁ። እኔ መሲ ሀበሻዊ እባላለሁ። ዛሬ የመጣሁበት በምክንያት ነው። እሱ ምንድን ነው? ዛሬ እንግዳ ሆኜ የተጋበዝኩበት ቤት እሙ ሐኒፋ ቲዩብ ይባላል። ይህንን ዩቲዩብ እንግዲህ subscribe፣ like እንዲሁም share ማድረጋችሁን እንዳትረሱ። እንግዲህ ዛሬ ለዚህ ጥያቄ ቀርቦልኛል። እነሱም ጥያቄ 10 ጥያቄዎች ሳያቸው ቀለል ቀለል ያሉ ጥያቄዎች ናቸው ቀርቦልኛል። ከእነሱን ወደ እናንተ ያቀርባለሁ ማለት ነው። እኔ መሲ ሀበሻዊ እባላለሁ። ስለዚህ ወደ ጥያቄና መልስ ስንሄድ እላለሁ። እንዲሁም like፣ subscribe ማድረጋችሁን እንዳትረሱ። ተከታተሉኝ ማለት አብራችሁኝ ሁኑ። እሺ፣ አንደኛው ጥያቄ ምን ይላል? የትምህርት ቤት ገጠመኝሽን ንገሪን። ተማሪ ሆናችሁ እንግዲህ ማርፈድ ላይ ወይ ደግሞ ከልጆቹ ጋር መደባደብ፣ ተደባድባችሁ ምናምን ብዙ ነገር አለ። እና እኔ ገጠመኝም ብዬ የማስበው ብዙ ጊዜ ትምህርት ቤቴም ስማር ከ elementary እስከ high school ድረስ ቅርብ ነበረ። ቅርብ ትምህርት ቤቴ ማለት እንደዚህ በመሀል ርቄ መንገድ ላይ ምናምን የምለው ነገር የለም። Elementary ስማር በጣም አርፋጅ ነበርኩኝ። አርፋጅ ስባል በጣም አርፋጅ እና ቅርብ ስለነበረ ምንድን ነው የማደርገው? ጠዋት ልክ እነሱ እስከሚመጡ ድረስ ተኛለሁ ብዬ ማለት ነው። ተኝቼ አረፍድና ልክ ትምህርት ቤት ሲሄድ ሰዎቹ በቃ ባንዲራ ሁሉ ወርዶ ተሰቅሎ ገብቷል ተማሪዎቹ ማለት ነው። እና ልክ በር ላይ ሲመጣ በር ተዘግቶ ምናምን እና በዛ አጋጣሚ ብዙ ጊዜ በማርፈዴ የተነሳ እቀጣ ነበረ። በጣም በቃ እጄ የሆነ በቃ ደም መስሎ ተቀጥቅጬ ምናምን ነበረ። እና በዛ ሰዓት ደግሞ እኛ በጣም አሁን ሲጀመር መመታትም የለም። በእኛ ጊዜ እንደዛ ነበረ። በጣም መመታት ነበረ፣ ይገረፉ ነበረ። እና የኔ ገጠመኝ ብዬ የማስበው አርፋጅ ስለነበርኩኝ ቀጣ ነበር። እና እንግዲህ ይሄን ይመስላል። እሺ፣ አሁን ወደ ሁለተኛው ጥያቄ ሄዳለሁ። ሁለተኛው ጥያቄ ምን ይላል? ስደት ከመጣሽ ስንት ጊዜ ሆነሽ ወይ ደግሞ ስደት ከመጣሽ እንዴት አየሽው ስደትን ይላል። ስደትን እኔ የማየው የመጣሁት ምክንያት ያው ማንም ሰው ቢሆን ለመለወጥ፣ ነገን በቃ ትላንት የነበረንን ህይወት አልፈነው በቃ የተሻለ ነገር እንዲኖረን ብዬ ነው ወደዚህ የመጣሁት እንጂ ኖሮኝ ተርፎኝ ወይ ደግሞ ቤት ኖሮኝ መኪና ለመግዛት ምናምን አይደለም። እንደ ማንም ሰው ቢሆን የደሃ ቤተሰቦቻችንን ለመርዳት ስንል ነው ራሳችንን ቤተሰቦቻችንን በቃ ትላንት ከነበራቸው ህይወት ትንሽ ከፍ ያለ ነገር እንዲኖራቸው የማለት ነው ወደዚህ የመጣሁት ምክንያት ማለት ነው። እና ከመጣሽስ ምን ተማርሽበት ይላል። መጥቼ የተማርኩበት ነገር ምንድን ነው? እዛ ሁኜ እንደሚወራው አይደለም፣ ከሚወራው በላይ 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 ነው ላሁን ማለት ነው። ምክንያቱም እኔ እዛ ሁኜ የምሰማው ነገር፣ እህቴ እዚህ ነበረች፣ ሳውዲ አረቢያ ነበረ የምትኖረው። እና እሷ በምትነግረኝ ነገር ማለት እሷ ያው ሙሉን አትነግረኝም፣ ቢሆንም ግን በሚዲያም በምንም እሰማ ነበረ እዛ ያለውን ነገሮች ምናምን። ግን ከባዱ ነገርና በቃ የተማርኩበት ብዬ የማስበው የገንዘብ አያያዝ ነው። ገንዘብ አያያዝ በጣም በቃ ወሳኝ ነው። ምክንያቱም እዛ ሆኜ እስከዚህም ነበርኩኝ፣ እውነት በስነ ስርዓቱ ያለኝንን ነገር እንኳን በስነ ስርዓቱ አልይዝም ነበር። እና ከዛ የተነሳ የራሴ እንኳን አልበቃ ብሎኝ፣ እንግዲህ ላጤ ሆኜ አልበቃ ብሎኝ ከሷ ስትልክ በእኔ ስም ነበረ ስትልክ የነበረው። እና ከሷ ወስድባን ነበረ። ከሷ 100 ብር ምናምን፣ እሷ ቶሎ ቶሎ አትልክም፣ በ4 በ5 ወር ነው አንዴ የምትልከው። ከዛ ግን ወስድባን ነበረ። ምክንያቱም ወስድበት እኔ እዚህ ያለውን በቃ በ confidence ወይ ደግሞ በቃ እንደዛ ነበረ ይሰራሉ ብዬ የማስበው። እና የተማርኩበት ነገር ቢኖር በቃ ሰው እዛ ሆኖ የሚያደርጉት ነገር ከሚያደርጉት እና ከሰዎች ብር ተቀብለው የሰውን ላባቸውን ለሚበሉት አይቶ መጥተው እዚህ እንዴት እንደሆነ ቢያዩ ደስ ይለኛል ብዬ ነው የማስበው፣ እንደ ራሴ ማለት ነው። እና የተማርኩበት ነገር ቢኖር ገንዘብ አያያዝ ላይ ጎበዝ መሆን አለብን። ወደ ሶስተኛው ጥያቄ ሄዳለሁ።
ስደት ባልመጣው ብለሽ የተማረርሽበት ታውቂያለሽ፣ ተማረሽ ታውቂያለሽ ይላል። እኔ አልተማረርኩም። ምክንያቱም ፈቅጄ በቃ የሆነው ነገር ይሁን ብዬ መጥቻለሁ። እና በነገራችን ላይ ብዙ የሚያማርሩ ነገሮች አለው። እኔ ላይ ግን ያ ነገሮች እግዚአብሔር የተመሰገነውን አልደረሰብኝም። በቃ በ confidence ነው ራሴ ደስ ብሎኝ የምሰራው ስራ ነው። እና አንድ ቀን እንኳን ለምሳሌ አሁን ለበዓል ለምናምን ጊዜ ቤተሰቦቼ ይናፍቁኛል፣ ሀገር ይናፍቀኛል። ያ ከዛ ያለፈ ነገር ግን በጣም ያስከፋኝ ነገር የለም ያለው ነገር ማለት ነው። ምን አይነት ልጅ ነሽ ይላል አራተኛው ጥያቄ ማለት ነው። እኔ እንግዲህ ምን አይነት ልጅ ነኝ ራስ መግለጥ ይከብዳል፣ ግን ጥያቄ ስለሆነ ብቻ መመለስ ስላለብኝ በጣም ሲበዛ ተጫዋች ልጅ ነኝ። መጫወት ወዳለው፣ ትልቁንም ትንሹንም ልክ እንደ ሰው ሰው በመሆናቸው ራሱ አከብራለሁ። ማንንም ሰው አከብራለሁ ማለት ነው። እና ማንነቴ እንደዛ ነው። እንደዚህ ለተጎዱ ሰዎች ምናምን በቃ እኔ ኖሮኝ ሌሎች ያሌላቸውን ነገሮች፣ ትርፍ ኖሮኝ ሌሎች ያሌላቸውን ነገሮች ለሰዎች ማድረግ ደስ ይለኛል ማለት ነው። እና በዚህ አጋጣሚ ፋሲካ ማለት በኦርቶዶክስ እምነት ፋሲካ በዓል ኢትዮጵያ ሆኜ በጣም ማለት እንደዚህ ለተጎዱ ሰዎች በየመንደሩ እየሄድን ልብስ እንለምን ነበረ። ኢትዮጵያ ሆነን ልብስ እንለምናለን። ያው ስንለምንም የእኛ ሰው በጣም ደግ ናቸው እና አንድ ያለው ሁለት፣ አንድ ያለው አንድ ይሰጠናል፣ ሁለት ያላቸው እንደዚህ ይሰጡን ነበር። እና በዓል በመጣ ፋሲካ በመጣ ቁጥር የማስታውሰው ያንን ነገር ነው። እና ፈጣሪ አሁንም ቢሆን በሰላም ወደ ሀገር ያስገባኝ እንጂ ብዙ ሀሳቦች አሉኝ ማለት ነው። እና ያለው ነገር እንደዚህ አይነት ልጅ ነኝ ማለት ነው። ሆደ ቦቦ ወይ ደግሞ ለሰዎች በጣም መራራት ልብ አለኝ ማለት ነው። እሺ አሁን ወደ አምስተኛው ጥያቄ ሄዳለሁ። ምን ያስደስትሻል? የምትጠይውስ ነገር ምንድን ነው? አያይዘሽ ግለጪ ይላል። የሚያስደስተኝ ነገር ማለት ነው ብዙ ጊዜ ሰዎች ሰው የሚንቅ ሰው ታውቃላችሁ፣ በቃ በማንነቱ ምንም ይሁን ምንም ሰው መከበር አለበት እና ያስደስተኛል ያ ነገሩ ማለት ሰው በቃ የሆነ ሰርታችሁ የሆነ ቦታ ስትደርሱ ትላንት የነበራችሁን ህይወት ወይ ደግሞ ትላንትና ሲጃራ ጫሽ፣ መጠጥ የሚጠጣ ወይ ደግሞ ትላንትና ምንም አይነት ማለት በቃ ተስፋ የሌለው ሰው፣ ህልም የሌለው ሰው አይቼ ዛሬ ላይ ግን ተለውጦ ትልቅ ቦታ ሲደርስ እኔ በጣም ነው ደስ የሚለኝ ማለት ነው። ከምንም በላይ ከማውቃቸው ከአቅራባ ከጓደኞቼ ጭምር እንደዚህ አይነት ሰው በጣም የተለየ ክብር አለኝ። ምክንያቱም ሁሉ ሰው ሁል ጊዜ የተሻለ ነገር መምረጥ ግድ ይላል። ምክንያቱም የተሻለ ነገር የምንመርጥበት ምክንያት አንድ ሰው የቅርብ ጓደኛችሁ ቢሆን ቤት ቢኖረው ወይ ደግሞ ቤት ቢገዛ ያ አብሮት ሲሰራ የነበረው ወይ ደግሞ አብሮት ሁሉ ቦታ ሲንቀሳቀስ የነበረው ሰው ያንን ነገር ካላደረገ ሕሊናውን መውቀስ አለበት። ምክንያቱም እሱ ምን አድርጎ ነው እዛ ቦታ የደረሰው? ፉክክር መያዝ አለበት። መፎካከር በስራ ላይም በምንም አይነት ከቅርብ ሰዎች ጋር ከእናንተ የተሻለ ነገር ካላቸው ሰው ጋር መፎካከር ግድ ይለኛል፣ ወይ ደግሞ ወዳለሁ እንደዛ የሚያደርግ ሰው ማለት ነው። መፎካከር፣ ፉክክር ወዳለሁ እና እሱ ነገሩ ደስ የሚለኛል። በጣም በቃ ቦታ የምሰጠው ነገር ነው ማለት ነው። የምጠላው ነገር ምንም ሰዎች ብዙ ጊዜ የምጠላው ሰው የማያከብር ሰው፣ አባት እናቱን የማያከብር፣ ትልቅ ትንሹን ነው ብሎ የማያንቋሽሽ ወይ ደግሞ መንገደኛ ላይ ተርቦ ተጠምቶ ዝም ብሎ አንተ የርዛ ምናምን የሚለው ሰው ባላየው ራሱ ደስ ይለኛል። እንደዚህ አይነት ሰው ማለት ነው። እና ብዙ ጊዜ ደግሞ እንደዚህ አይነት ነገር ሳደርግ ወላ እጣላለሁ እኔ፣ ምክንያቱም ሰው ነውና ጊዜ ጥሎት ነው በሆነ ምክንያት ያ ሰው እንደዚህ የሆነው እንጂ ማንም ሰው ቢሆን የተፈጠርነው ከእግዚአብሔር ነው፣ የፈጠረን እሱ ነው፣ ጥሎም አይጥለንም እና ተስፋ ማድረግ ግድ ይለናል ማለት ነው። እሺ አሁን ወደ ስድስተኛ ጥያቄ ሄዳለሁ። አምስትን ጨርሻለሁ ማለት ነው። ስድስተኛው ጥያቄ ምን ይላል? አግብተሻል ወይስ ላጤ ነሽ ይላል። እሺ፣ ስድስተኛው ጥያቄ አግብቻለሁ፣ በትክክል አግብቻለሁ። አንድ ልጅም አለኝ። የ8 ዓመት ልጅ አለኝ። ስሟ ሲፈን ይባላል። እንዲሁም ባለትዳር ነኝ ማለት ነው። ሌላ ያሰባችሁ ነገር ካለ በውስጥ መስመር አውሩ። እቤት ውስጥ ረባሽ ነሽ ወይስ አጭበርባሪ ይላል ሰባተኛው ጥያቄ። አይደለም፣ ቤት ውስጥ ረባሽ ነሽ ወይስ ጨዋ ነሽ ይላል። ቤት ውስጥ ረባሽ ነሽ ወይ ጨዋ የሚለው ነገር ቤት ውስጥ አልረብሽም። አልረብሽም ማለት ከሰዎች ጋር አልጣላም። በነገር አምናለሁ። በጣም በነገሮች አምናለሁ። በሚሉኝ ደግሞ በሚናገሩኝ ብቻ ሳይሆን ያንን ሰው እንደዚህ አይቼ ምን አይነት ሰው እንደሆነ ራሱ ይገባኛል። በቃ እንደዚህ አይቼ አውቃለሁ። እና አንድ ጓደኛ አለች እና በዚህ አጋጣሚ ማለት ነው፣ እና የሆነች ጊዜ እዚህ ባለንበት ቤት አንድ እሷ አለች፣ እኔ ሶስተኛ ሰው ተቀጥሮ ነበረ። እና ሳያት ልጅቷ እንደዚሁ በቃ አልወደድኳትም ልጅቷ ማለት ነው። እና እሷም ምንድን ነው ኦሮምኛ ነው የምታወራው፣ እኛም እሷም ጓደኛዬም ኦሮምኛ እናውቃለን። ግን አፋችን ላይ የሚመጣው ነገር እኔ ብዙ ጊዜ ኦሮምኛ አልናገርም፣ ምክንያቱም አይመጣልኝም ወላ ምክንያቱም ከሰዎች ጋር የምግባባበት በአማርኛ ቋንቋ ስለሆነ እሷ አማርኛን እንደ እንትን አይታ አየችን፣ በቃ የሆነ አልወደደችንም። እኔና እሷን በቃ ጥምድ አደረገችን ቤት ውስጥ ሆነን ማለት ነው። እና እሷ ስትኖር ኦሮምኛ እናወራለን እና እኔ ጭራሽ አይመጣልኝም። በቃ እንደምን እንደሆነ አላውቅም። የተማርኩትም ሆነ ከቤተሰቦችም ጭምር ኦሮምኛ ተናጋሪዎች ነን። ግን እኔ ከአካባቢዬ ወይ ደግሞ ከሰዎቹ ጋር ስግባባ በኦሮምኛ ቋንቋ ነው የምግባባው። እና ልጅቷ በቃ እንደዚሁ እኔ ገና ስትመጣ ራሱ አልወደድኳትም። በቃ ለምን እንደሆነ አላውቅም። እኔ ሰውን ሳይ እንደዚህ አይቼ ውስጤ የሚገባ ሰው አለ አይደል? ውስጤ አልገባችም ገና ሳያት ማለት ነው። ግን እንደዛም ሆነ ውስጤ ስላልገባች እሷም እኛን ጣላችን፣ ሁለታችንንም ጣላችን ጣላችን። ሁሉ ጊዜ ማዳማችን ምን ሆናችሁ ነው ትላለች። እኛ በቃ ምንም እንዳልተፈጠረ ምናምን በራሷ ጊዜ ተነስታ መሄድ አለብኝ አለች እና ተነስታ ለቃ ሄደች ከኛ ጋር ማለት ነው። እና እንደዚህ አይነት ሰውም አለ። ዝም ብላችሁ በውስጣችሁ አይታችሁ ብቻ ምን አይነት ሰው እንደሆነ የምታውቁት ሰው ማለት ነው። እኔ በልቤ አሁን ዝም ብዬ የሆነ ሰው ካየው ያ ሰው ምን አይነት ሰው እንደሆነ እንደዚህ በውስጥ ገምታለሁ። ገምቼ የሆነ ነገሩን ትክክል የሆነ ነገር አገኘዋለሁ ማለት ነው። እና እንደዛ ነው። እሺ፣ አሁን ወደ ሰባተኛው ጥያቄ ሄዳለሁ። ወደ ስምንተኛው፣ ይቅርታ ዛሬ ቀሽ ብሎኛል። ስምንተኛው ጥያቄ ባላረኩ ብለሽ በህይወትሽ የምትጸጸቺበት ነገር አለ እንዴ ይላል። ባላረኩ ብዬ የምጸጸትበት ነገር የለም። ምክንያቱም የሆነ ነገር ላደርግ ስል በደንብ ጊዜ ሰጥቼ ያስብበታለሁ። በጣም ማለት ነው። ጊዜ የምሰጥበት ምክንያቱ ነገ ያ ነገር ያደረግኩት ነገር ወደኋላ እንዳይመለስብኝ በደንብ አስቤበት የቱ ነው የሚቀድመው፣ የቱ ነው ወደኋላ መቅረት ያለበት የሚለውን ነገር በደንብ አድርጌ አስብበታለሁ። አስቤ በአንዴም አልወስንም። ውሳኔ ላይ ቶሎ ለመድረስ አልችልም። በደንብ አስቤበት ነው ውሳኔ ላይ የምደርሰው እንጂ ቾክዬ እንደዚህ ካደረግኩኝ በኋላ ብዬ እንደገና ደግሞ ወደኋላ ተመልሼ ወይኔ ባላደረግኩት አለ። ምንም አይነት ነገር ቢሆን በአጋጣሚ የምሰራው ነገር የለም። አጋጣሚ ነው የሚባል ነገር አላውቅም። እኔ በደንብ አስቤበት ፈቅጄ ሕሊናዬ ውስጤ ፈቅዶ ሳደርግ በቃ የምፈልገው ነገር ራሱ በትክክለኛው መንገድ ይሆንልኛል ማለት ነው። ስለዚህ ይሄ የራሴ አቋም ነው። ሌሎቻችሁ ደግሞ ከኔ የተለየ ሀሳብ እንደሚኖራችሁ ተስፋ አደርጋለሁ። ይሄ የራሴ የሆነ በውስጥ ያለው ነገር ነው ለእናንተ የምነግረው ማለት ነው። እሺ፣ አሁን ወደ ዘጠነኛው ጥያቄ እሄዳለሁ ማለት ነው። የትውልድ ሀገርሽ የት ነው ይላል። እንግዲህ እኔ ተወልጄ ያደግኩት ሞጆ ነው። ሞጆ ተወልጄ ያደግኩት እዛ ነው፣ ትውልድ ቦታዬ ማለት ነው። እንግዲህ በአንዳንድ ምክንያት ለትምህርት ለምናምን የተለያየ ሀገሮችን እንቀይራለን። ተወለድንበት ወላጆቻችን እዛ ቢሆንም ለትምህርት፣ ለስራ፣ ለምናምን ወደ ሌላ ሌላ ነገር ሌላ ቦታ እንሄዳለን ማለት ነው። እኔ ብዙም ርቄ ሳልሄድ ቢሾፍቱ እዛ የተወሰነ አመት ተቀምጫለሁ ማለት ነው በትምህርት ምክንያት።
ያለው ነገር ይሄ ነው። እሺ፣ ለመጨረሻው እና ጥያቄ ላልፍ። ከማለፌ በፊት ግን በመሀሉ ማስታወቂያ ላስገባ። እንዲሁም እሙ ሀኒፋ YouTube channel subscribe፣ like እንደዚሁም comment እያደረጋችሁ አበረታቷት። ገና YouTuber ታዳጊ ናት ማለት ነው። እንዲሁም ትልልቅ YouTuber ኦች እነዚህ ትንንሽ ገና ከስር ታዳጊ YouTuber ኦችን ብታበረታቱ ብዬ ጠይቃችኋለሁ። ምክንያቱም እናንተ ትላንት እዛ የደረሳችሁበት በምክንያት ነው። ምክንያቱ ምንድን ነው? እነዚህ ከእናንተ በታች የነበሩ ልጆች ናቸው subscribe እንደዚሁም ደግሞ እያበረታ ጥሩ ነው ይሄ ነገር የሚሉት አስተያየት የሚሰጧችሁ ትልልቅ ከእናንተ በላይ ያሉ YouTuber ኦች ሳይሆን ከእናንተ በታች ያሉ ስለሆኑ እናንተ ደግሞ ከፍ ስትሉ የታችኛዎቹን ማየት ግድ ይላችኋል ማለት ነው። እርስ በራስ ካልተደጋገፋችሁና ካልተሳሰባችሁ ሀገራችን ራሱ እንደምታዩት የሆነ ከላይ ዝብርቅርቅ ያለ ነገር ውስጥ ስላለች እርስ በራስ ተዋደዱ፣ ተግባቡ። በምታደርጉት ነገር ሁሉ የሆነ መደጋገፍ ነገር ቢኖር፣ ከስድብ ከምን ነፃ የሆነ ነገር ቢሆን ጥሩ ነው እላችኋለሁ። ወደ 10ኛው ጥያቄ እሄዳለሁ አሁን። ምን መሆን ታቅጃለሽ ይላል። እቅዱ አለሽ ወደፊት ይላል። እንግዲህ እኔ መሆን የምፈልገው ብዙ፣ ማንም ሰው ቢሆን የራሱ የሆነ ዓላማ አለው፣ እቅድም አለው ወይ ደግሞ ህልም አለው። እኔ በውስጤ የማስበው ነገ የተሻለ ነገር ይኖረኛል ብዬ፣ መቼም በስደት ዓለም ላይ እድሜ ልክ አንቆይም። የሆነ ሰዓት ላይ በቃ ይደክመናል። ሰውነታችን ራሱ አይንቀሳቀስም። በድካም የተነሳ እንደዚህ እየሰራን ይደክማል። ሲደክመን አቅም ስናጣ መታመም ይኖራል። ከታመምን ደግሞ እንደምታውቁት ካልጋ እንኳን መነሳት አንችልም። ምክንያቱም አቅማችን፣ ሞራላችን፣ የውስጣችን ያለ እንትኑ ይደክማል። በቃ ታመን እንኳን የመነሳት አቅሙ የለንም ማለት ነው። በዛ የተነሳ በምንሰራው በምናደርገው ማንኛውም አይነት ወጪ ስናወጣ በፕሮግራም እናወጣ። ፕሮግራም ማንም ሰው ቢሆን ያለ ፕሮግራም አይ ይሄ ለአባቴ ይሄን ያክል ለእናቴ ለብቻ የሚባለው ነገር የለም። ቤተሰብ እርዱ፣ የምትረዱት ግን በፕሮግራም ነው መሆን ያለበት። ወደ አንቺ መግባት አለበት። ለቤተሰብሽ ለብቻ፣ ለወንድም እህቶችሽን የምታስተምሪ ከሆነ ደግሞ ለእነሱም ይበቃል ብለሽ የምታስቢውን ብቻ ማለት ነው እዛ የምታደርጊው። ግን ራስሽን መርሳት የለብሽም። ራስን ከረሳችሁ ሙሉ የምታገኙትን ደሞዝ ለእናቴ 5,000 ብር፣ ለአባቴ 7,000 ብር፣ ለእህቴ 3,000 ብር ለምን የሚባል ነገር የለም። በቃ ለእናትሽና ለአባትሽ ብለሽ አንድ ላይ አያይዘሽ ላኪ። በቃ ለእናት ለብቻ ለአባት ለብቻ የሚባል ነገር የለም። ምክንያቱም አንድ ላይ ነው ያንን ወጪ የሚያደርጉት እንጂ አባት ለብቻ ወጪ አያደርግም፣ እናት ለብቻ ወጪ አታደርግም። ልጆች እንኳን ቢሆኑ okay ምንም ችግር የለም፣ ወጣቶች ናቸው፣ ብዙ ነገር ይጎላቸዋል። የሚያስፈልግ ለትምህርት ቤት አልባሳት አለ፣ እስክሪብቶ፣ ደብተር አለ። ያንን ነገር ዩኒቨርሲቲ የሚማር ከሆነ፣ ኮሌጅ የሚማር ከሆነ ብዙ ነገሮች ይጎሉታል። እሱንም ቢሆን በፕሮግራም በእቅድ ነው ማድረግ ወጪ ማውጣት ያለብን። እሱን ነገር ካላደረግን ደግሞ ብንሰራ እውነት 20 ዓመት 30 ዓመት ብትሰሩ መቼም ቢሆን ወደ ሀገራችሁ የመግባት አቅዱ አላማውም የላችሁ። ምክንያቱም በዚህ ዓመት ሄዳለሁ ወደ ሀገር ቤት፣ እችን ዓመት ይሄን ያክል ብሰራና ወደ ሀገር ቤት ብሄድ ብላችሁ ስታስቡ ግን ከስር ከስር ወዴት ነው ብሩ እየሄደ ያለው? ወደ ቤተሰብ No። እዚህ ጋር ለቤተሰብ ላኩ ሳይሆን አትላኩ ሳይሆን ለቤተሰብ ላኩ፣ ችግር የለው፣ ግን በፕሮግራም መሆን አለበት። በደንብ አስባችሁበት ለአባት ይሄን ባደርግለት በሚቀጥለው ሳምንት ደግሞ በሚቀጥለው ወር ለራስሽ ማስቀመጥ አለብሽ። እንደዛ ነው። ቤተሰቦችም ቢሆን ማብቃቃት አለባቸው እንጂ ሁል ጊዜ የእናንተን እጅ መጠበቅ የለባቸውም። እናንተም ደግሞ አባቴ እኔ ውጭ ጋር ነው የምኖረው ብላችሁ እፍስ አድርጋችሁ የምትሰጡ ከሆነ ብዙ እናት አባቶች በቃኝ የማይሉ ሰዎች የማይሉ አሉ። ይቅርታ አድርጉልኝና እዚህ ጋር የማይሉ አሉ፣ ከኔ ቤተሰብ ጨምሮ ማለት ነው። ግን እናንተ ናችሁ ጎበዝ መሆን ያለባችሁ። እናንተ ራሳችሁን በደንብ ካልያዛችሁና በፕሮግራም ካላወጣችሁ፣ ነገን እኔ ቤት ቢኖረኝ፣ ቁጭ ብለሽ ቤት ታልሚያለሽ። ምንም ነገር ሳይኖር ቤት አይታለምም። እንደምታውቁት ቤት ውድ ነው። ለመግዛት አይደለም ለመስራትም ራሱ በጣም ውድ ነው። መኪና ቢኖረኝ ይሆናል አይሆንም። ምክንያቱም መቼ ነው ይሄ ነገር መሆን ያለበት? ዛሬ ላይ ሆናችሁ በደንብ በፕሮግራም ገንዘባችሁን በስነ ስርዓት መያዝ ግድ ይላችኋል ማለት ነው። እና ያለኝ ጥያቄ፣ እቅዴ ራሴ ብዬ የማስበው የወደፊት የራሴ የሆነ ስራ፣ በቃ ወጥቼ የምገባበት የራሴ መንቀሳቀሻ የሆነ ስራ ቢኖረኝ እና የራሴ የሆነ ቤት፣ እንደዚሁም ደግሞ መኖሪያ ቤት ማለት ነው። እንደዚሁም ደግሞ የራሴ የሆነ መኪና መንቀሳቀሻ ስራ ወጥቼ የምገባበት እንደዛ አይነት አላማ አለኝ፣ የራሴ የሆነ ማለት ነው። ሌሎቻችሁ የራሳችሁን እቅዳችሁን፣ አላማችሁን፣ ህልማችሁን እውን ለማድረግ ሞክሩ እላችኋለሁ። እኔም ከእናንተ ውስጥ አንዷ ነኝ። በስደት እድሜ ልካችን እዚህ አንኖርም። ልጅ ቢኖራችሁ ራሱ የልጅ ፍቅር ይኖራል። እድሜ ልክ እዚህ ስንቀመጥ ልጆቻችን እኛን ይናፍቁናል፣ እነሱም እኛን ይናፍቃሉ። ስለዚህ ለወላጆቻችንም እንደዛው ይናፍቁናል። ስለዚህ ለእነሱ ስንል ገንዘባችንን በአግባቡ ይዘን የምንሰራውን ነገር አቅደን አልመን ወደ ሀገር ቤት ሄደን የራሳችንን ስራ መስራት አለብን እላለሁ። እንግዲህ ዛሬ ፕሮግራሜን በዚህ አጠናቅቄያለሁ ብዬ አስባለሁ። እሺ እንግዲሁም እሙ ሐኒፋ like ማድረጋችኋን እንዳትረሷት፣ እንዲሁም share አድርጓት። ሁል ጊዜ አዳዲስ የሆኑ ፕሮግራሞችን ታቀርባለች። እናንተ አበረታቷት። እንግዲህ እንዳልኩ አዳዲስ ዩቱበሮች በጣም ብዙ ብዙ አሁን አሉ። ስለዚህ አበረታቱ ላለው ትልልቅ ዩቱበሮች እባካችሁን ይህንን መልእክቴ ስሙና አበረታቱ፣ አበረታቱ በጣም በጣም በምታስተምሩትም ነገር ሆነ በማንኛውም። አሁን ግን ጊዜው ራሱ በጣም እኛ በፊት ትልቅ ዩቱበሮች ብለን የምናስበው እኛ እዚህ ሆነን subscribe like አድርገን ነው ዛሬን እዚህ ትልቅ ቦታ ያደረስነው። ነገር ግን ደግሞ አሁን subscribe ይሸጣል፣ ዩቱብ እንትን share እንትን ምንድን ነው like ይሸጣል፣ ምን ይሸጣል፣ ብዙ ነገር ይሸጣል፣ ሰዓት ይሸጣል። ከእንደዚህ አይነት ነገር ይሰውረን። የራሳችን የሆነው ነገር እግዚአብሔር የጎደለውን ያሟላልን። አመሰግናለሁ ላለው እንግዲህ ስለነበረን ቆይታ ከልብ አድርጌ አመሰግናለሁ። እኔ መሲ ሀበሻዊቷ እባላለሁ። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። እንዲሁም ደግሞ እኔ መሲ ሀበሻዊቷ ዩቱብ የሚለውን፣ ሀበሻ ዩቱብ የሚለውን ሂዱና ጎብኙ። እንዲሁም ደግሞ ስለ ባለትዳሮች ያሉትን ችግሮች ምናምን የሚለውን ትምህርታዊ የሆነ ነገሮችን አስተላልፋለሁ። ወደ እኔ ቤትም መታችሁ ጎብኙኝ እላችኋለሁ። ስለነበረ ቆይታ ከልብ አድርጌ አመሰግናለሁ። በሌላ ጊዜ እስከምንገናኝ ድረስ ቸር ሰንብቱ። ሰላማችሁ ይብዛልኝ። ቻው።